So አሁን እምነት የሚባለው ጉዳይ ትንሽ ገባችሁ? እምነት የሚባለው ነገር እንዳትሳሳቱ ልንገራችሁ። እምነት የሚባለው ነገር የእናንተ ብቃት፣ የእናንተ ችሎታ፣ የእናንተ መልካም ስራ፣ ምንም እምነት ውስጥ የእናንተ የሆነው ነገር ምንም አይሰራም። እምነት ውስጥ የሚሰራው እናንተ እግዚአብሔርን በተገለጠላችሁ ማንነት መቀበል ማለት ነው። መቀበል ማለት ነው። ትርጉሙ መቀበል ነው። You just receive ማለት ነው። የራስ አድርገ መውሰድ ማለት yes ማለት ነው። በእምነት ውስጥ ለዚህ ነው ያንተ የሆነው ነገር ማይቆጠረው፣ የተቀበልከው ላንተ የሚቆጠረው፣ የተቀበልሽው ነው የሚቆጠርልሽ። ያመናችሁት ክርስቶስ ስለ እናንተ ይታይላችኋል። ያመናችሁት ክርስቶስ እናንተ አይደለም በጨረፍታ የምትታዩት። በክርስቶስ ታምናላችሁ አይደለም የሚባለው፣ ክርስቶስ ስለ እናንተ ይገለጣል። እምነት የሚባለው እሱ ስለ እኔ ምን ሲል ሲቆጠር፣ ያመንኩት እንዲህ ቢሆን ማለት ነው። ያመንኩት ድንጋይ ቢሆን ምን ይቆጠርልኛል? እምነት ከሆነ ድንጋይ ይቆጠርልሃል። ያመንከው መልአክ ከሆነ ምን ይቆጠርልሃል? መልአክ ይቆጠርልሃል። ያመንከው እግዚአብሔር ከሆነ ምን ይቆጠርልሃል? እግዚአብሔር ስላንተ ይቆጠራል። አሁን ጉዳዩ ምን መሰላችሁ? የእግዚአብሔር ጽድቅ እዛ ጋር አለ፣ በሕግና በነቢያት ተመስክሮለታል። እዚህ ደግሞ ኃጢአተኞች አለን፣ ጻድቅ የለም አንድስ እንኳን ተብለናል። ከዛ ከመሃላችን እግዚአብሔርን ሰዎች ሲያምኑት የእግዚአብሔር ጽድቅ ለነሱ ምን ሆኖ ተቆጠረላቸው? ጽድቃቸው። እምነት እግዚአብሔር ላንተ እንዲቆጠር ያደርግልሃል። ሮሜ ላይ እንሄድና አሁን ጳውሎስ ይህንን ሐሳብ እንዴት እንደሚተነትነው እንመልከት። ወንጌል የሆነበት ምክንያት ይሄ ነው ወገኖቼ። ወንጌል የሆነው ይሄ ነው። ሮሜ መጽሐፍ ምዕራፍ 1ን ሲጀምር ሐዋርያው ጳውሎስ ምዕራፍ 1ን ሲጀምር ማለት ነው። ምዕራፍ 1ን ሲጀምር በደንብ ከወንጌል ጋር አያይዞ ነው የሚጀምረው። ወንጌሉንም ሲያወራ ስለ person ነው የሚያወራው። ወንጌሉ ትምህርት አይደለም። ከጎን ላለው ሰው እምነት ትምህርት ሳይሆን ያመንከው ላንተ ሲቆጠር ነው በለ። ስለሱ በመስማት በለ እሱን ትቀበላለህ እንጂ ትምህርት በመስማት ጭንቅላትህ ስለተለወጠ አምናሃል ማለት አይደለም። ለምንድን ነው ሮሜ መጽሐፍ ሲጀምር ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ምን አለ? ተለየ። ለእግዚአብሔር ወንጌል ነው። ተመልከቱት። ይሄ ወንጌል ይህ ወንጌል በስጋ ከዳዊት ዘር ስለተወለደው በቅድስና መንፈስ ግን ከሙታን መነሳት የተነሳው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሌላ የለም። ይሄ ነው በቃ person ነው። ወንጌል ምንድን ነው? Person ነው። ተመልከቱት። ይቀጥል። በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ ምን እስኪ በሉት በማ ስለ ስሙ በአሕዛብ ሁሉ መካከል ከምን የሚነሳ? ከእምነት የሚነሳ። ከእምነት ነው የሚጀምረው። ስሙን ከመቀበል፣ እሱን ከመቀበል፣ እሱ ሆኖታል፣ አድርጎታል፣ ፈጽሞታል ከሚል መቀበል የሚነሳ። ከስራቸው አይነሳም፣ ከድርጊታቸው አይነሳም፣ ከትምህርታቸው፣ ከእውቀታቸው፣ ከምናምን አይደለም የሚነሳው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነት ተቀበልኳል። ጳውሎስ የኢየሱስ ምስክር ነው።
የጳውሎስን ምስክርነት የሚቀበል ሰው ምንድን ነው? አማኝ ነው። ጳውሎስ ምን ብሎ ይመሰክርልሃል? ኢየሱስ ከሙታን ተነስቷል፣ በስሙ ታምር ያደርጋል። ይገባሃል? በስሙ ኃይል ይሆናል፣ ትንቢት ይናገራል። በስሙ የእግዚአብሔርን መለኮታዊ ፈቃድና ሐሳብ ይዘረዝራል። በኢየሱስ ስም ማለት ነው። ክርስቶስን በሰበከልህ ቁጥር አንተ ስትሰማው ጳውሎስን ቀጥሎ ምን እየተፈጠረ ይሄዳል? ውስጥ እምነት። ስለማ? ስለ ክርስቶስ። ሃሌሉያ። እስኪ ተፈውሻለሁ በል፣ ተባርኬያለሁ በል፣ ነፃ ወጥቻለሁ በል፣ የእግዚአብሔር ልጅ በል፣ አድኖኛል በል፣ እኔ በል የእግዚአብሔር ልጅ የሰራልኝን አሁን ያለበትን ሰምቼ በእምነት ድኛለሁ። በእምነት ድኛለሁ ማለት ክርስቶስን በመቀበል ክርስቶስ already ያሸነፋቸውን ኃጢአቶች እሺ ላሳያችሁ። እሺ፣ አንደኛ ቆሮንቶስ 15 ላይ ውሰደኝና በጣም የሚገርም ሐሳብ ላሳያችሁ። በጣም የሚገርም ሐሳብ ቁጥር 15፣ ቁጥር 15 እዩ። ከቁጥር 12 እንጀምርና እያነበብን ቁጥር 15 ላይ ታገኙታላችሁ። እዩት ምን እንደሚል። ክርስቶስ ከሙታን እንደተነሳ ምን የሚል የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን አለ። ለዚህ ነው የትኛውም ሃይማኖት ስለ ፍርድ ቀን ስለ ትንሣኤ ሙታን ሲያወራ ወሬ ሊያወራክ ይችላል እንጂ ትንሣኤን በሕይወት ሊጭር ምን አይልም፣ አይችልም። እኛ ክርስቲያኖች ግን ዝቅ አድርግልኝ፣ ክርስቶስ ከሙታን እንደ ምን እንላለን? እስኪ እንሰብካለን በለ። የምንሰብከው በለ ኢየሱስ የትንሣኤ አካል እንዳለው ነው። ክርስቶስ ተነስቷል። ሌላ ነገር ነው። አንተ አሁን ዘላለም ሙታን ይነሳሉ ማን አየ ትለኛለህ። ማን ወደ ሰማይ ይወጣል አትበል እልሃለሁ። እኔ ደግሞ ሰው ሲሞት ወደ ሲኦል ይሄዳል ስል ማን አወቀ? ማን ወደ ጥልቅ ይወርዳል አትበል። ለምን? ክርስቶስን ምን ለማለት ነው? ለማውጣት። ክርስቶስን ወደ ሰማይ አርጓል፣ በአብ ቀኝ አለ። ክርስቶስ እንደ ሞተና እንደተነሳ የሚሰበክ ከሆነ አንተ እምነትህ የሙታን ትንሣኤ አለ ነው። ትባረካላችሁ፣ መንግሥተ ሰማይ ትገባላችሁ። አሜን የሚል የለም። እናንተ የምታምኑት በምድር ላይ ሀብታም መሆን ነው። ክርስትና ግን ከሙታን ቀጥሎ ስላለ ክብርና ሕይወት ነው። ኦ ዘላለም ላም አለኝ በሰማይ ነው። No, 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 no። ስለ Holy Spirit ስታውቅ ላም አለኝ በሰማይ አትልም። Why? Holy Spirit የመጣው የትንሣኤው ዓለም ምን ሆኖ ነው? መያዣ ሆኖ ነው። ስለዚህ እኔ ጋር በትንሣኤ የምገባበት ሕይወት ቀብዶ አለ። ማን ነው? Holy Spirit ነው። የሚሰበክልኝ የክርስቶስ ትንሣኤ ነው። ትንሣኤውን ሳምን የትንሣኤው ሕይወት ወደ እኔ በመንፈስ ቅዱስ መጥቷል። ስለዚህ እኔ ሕይወት ውስጥ የትንሣኤው ልምምድና መያዣ አለ። የትንሣኤው ክብርና ኃይል አለ በመንፈስ ቅዱስ። ስለዚህ እኔ የምኖረው በብልጽግና በጤንነት። ለምን? ትንሣኤ ዓለም ውስጥ በሽታ የለማ። ትንሣኤ ዓለም ውስጥ ድህነት የለም። ትንሣኤ ዓለም ውስጥ ፍርሃት የለም። በትንሣኤ ዓለም የሌሉ ነገሮች እኔ ጋር አይኖሩም። ለምን? እኔ አሁን ያለሁበት presence ወይንም the spirit፣ ይሄ አንቺ ዙሪያ ላይ ያለው ዓለም ይባላል። መንፈስ ቅዱስም ይዞልሽ የመጣው አንቺ ጋር ምን ይባላል? ዓለም ይባላል። የትንሣኤ ዓለም ይዞልሽ ነው የመጣው። ስለዚህ ብርሃን ነሽ። ዓለም ሁሉ በጨለማ ተይዟል።
በአይን የሚታየው ዓለም በጨለማ ተይዟል። የጨለማ ዓለም ነው፣ ይሄ የወደቀ ዓለም ነው። መንፈስ ቅዱስ ግን ይዞልሽ የመጣው ዓለም ስላለ ባንቺ ቤት ልክ እንደ እስራኤል ልጆች በግብፅ ምድር ብርሃን እንደሆኑት አንተም በዚህ ዓለም ምን ትሆናለህ? ብርሃን። ይገባችኋል ምለው? የእስራኤል ልጆች በልዩነት በግብፅ ምድር ይኖሩ እንደነበር አንተም በዚህ ዓለም እየኖርክ ክፉ ሊነካ ምን አይልም፣ አይችልም። የት ነው እየኖርክ ያለው ተብለህ ስትጠየቅ እንደ መዝሙር 91 መሰረት የት ነው እየኖርኩ ያለሁት? በልዑል መጠጊያ፣ ሁሉም በሚችል አምላክ ጥላ ውስጥ ከክንፎቹ በታች እተማመናለሁ። እተማመናለሁ ብለህ ቀጥሎ ምን ይላል? ክፉ ነገር ወደ ቤት አይገባም፣ የቀትር ጋኔል አያገኝም፣ ወስፈንጥር ወጥመድ አይበረታብም፣ እውነት እንደ ጋሻ ይከብሃል። The word of God ማለት ነው አይደለም? በእባብና በጊንጡ ላይ ትጫማለህ፣ በቀኝ ሺህ በግራ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። ይሄ ቃል አንዳንድ ሰው በዚህ ይወድቃል ጠላት፣ በዚህ ይወድቃል ጠላት ይላል። ምንም ጠላት አይደለም የሚወድቀው brother፣ ሰዎች ናቸው የሚወድቁት። ለምሳሌ እዚህ ግቢ ውስጥ፣ እዚህ ቤት ውስጥ አሁን ሰው ገብቶ ተተተተተተተ እያደረገ እየተኮሰ በዚህ በኩል ያላችሁት ወድቃችሁ፣ በዚህ በኩል ያላችሁት ወድቃችሁ፣ እኔ አልወድቅም። ምን ማለት ነው? በቀኝ ሺህ በግራ 10,000 ይወድቃል፣ ወደ አንተ ግን በአንተ physical atmosphere ውስጥ ነገሩ ይሰራል፣ አንተን ግን መንካት አይችልም። እንደሱ ነው ቃሉ የሚለው። ወደ አንተ አይቀርብም ሲልክ አንተ በዛ በ problem ኡ መሃል እያለክ የተለየ atmosphere ነው ያለክ። በልዑል መጠጊያ ነው የምንኖረው። አንተ ከነሱ ጋር እዚሁ ዓለም ሳይሆን የምትኖረው አንተ በልዑል መጠጊያ። ስለዚህ ጌታ የመጨረሻውን ቃል ምን ይለዋል? ስሜን አውቋልና እጋርደዋለሁ። ኢዮብ እዚህ ዓለም ነው የሚኖረው አይደለም? ኢዮብ እዚህ ዓለም ነው የሚኖረው። ሴጣን ዓለምን ዞረና ድብልቅልቋን አወጣና እግዚአብሔር ፊት ሲመጣ ከየት መጣ አለው። ዓለምን ዞሬ አለው። ባሪያዬ ኢዮብን አይተኸዋል አለው። ምን አለው? አላየሁትም አለ። አይደል? አላየሁትም እኮ ነው። አይተኸዋል ወይ ሲለው መተያየት ሰማይ ላይ እንደዚህ መተያየት አይደለም። እየገባ ቤታቸው አንዱን በቦክስ አንዱን በጥፊ ሲል ውሎ ነው የመጣው ሴጣን። ቃሉ እንደሱ ነዋ። ሲደበድባቸው ውሎ መጥቶ ባሪያዬ ኢዮብን አይተዋል ወይ ሲለው አይቶታል እኮ ኢዮብን። ኢዮብን ብቻ ሳይሆን ልጆቹንም አይቷል። ልጆቹን ብቻ ሳይሆን ከብቶቹንም አይቷል። Understand ታደርጋላችሁ? ሰፈሩንም አይቷል። ነጥቡ ግን የተደባደቡበት እድል የለም። Why? እሱንማ አጥረህለት። ይገባችኋል? አሁን sense ኡ በልዑል መጠጊያ መኖር ይገባችኋል? እሱንማ ምን ብለህለት? አጥረህለት። ኢየሱስ ጌታ ነው። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ጳውሎስ ገርሞታል። እየተሰበከ ያለው ትንሣኤ ነው። ትንሣኤ እየተሰበከ ነው ሲባል ስብከት ሳይሆን ሕያው ነው እየተባለ ነው። አካል አለው፣ አይተነዋል፣ ምስክሮቹ ነን፣ እመኑበት፣ አሁን ያገኛችኋል፣ መንፈሱን ይከትባችኋል እየተባለ ነው። እንዲህ እየተሰበከ ትንሣኤ ሙታን የሚባል የለም። አሁን church ውስጥ እንዲህ የሚል ሰው ቢያጋጥም ምንድን ነው የምትል? So ለምን አመንኩ ነው የምትል። ለምን አመንኩ አይደለ ጳውሎስስ ያለው? ክርስቶስን በዚህ ዓለም ብቻ ተስፋ ካረኩ ከሰው ሁሉ ይልቅ ምንድን ነኝ? ምስኪን ነኝ። በዚህ ዓለም ከሆነ ተስፋ ያረኩት የትንሣኤውን ሕይወት ካልሆነ ማለቱ ነው። ኢየሱስ ጌታ ነው። አሁን ስሙት። ትንሣኤ ሙታንስ ከሌለ ክርስቶስ ምን አላለም? አልተነሳማ። አሃ፣ ክርስቶስ ካልተነሳ እንግዲያስ ስብከታችን ምንድን ነው? ከንቱ ነው። ስብከታችን ከንቱ ከሆነ ደግሞ ምንድን ነው? እምነታችሁም ደግሞ ምንድን ናት? ከንቱ ናት። ምክንያቱም የኛ እምነት በሱ personality እንጂ የኛ እምነት በቃላት ስብከት ላይ አይደለም። ኢየሱስ ጌታ ነው። አሁን አንድ ሚስጥር ልንገራችሁ። ኃጢአት የት ነው የተሸነፈው? መስቀል ላይ ነው። ማን ያሸነፈው? ኢየሱስ ነው ያሸነፈው። ኢየሱስ ኃጢአትን ካሸነፈ በኋላ ከሙታን ምን አለ? ተነሳ። Okay፣ ከመስቀሉ በፊት የነበሩ ጉዳዮች ሁሉ በመስቀል ላይ ተሸንፈው እርግማንም በሉት ኃጢአትም በሉት ሞትም በሉት በመስቀል ላይ ተሸንፈው ተወገዱ፣ አለፉ ማለት ነው። ሄደ። Okay። ከመስቀል ቀጥሎ ያለው ህይወት ደግሞ ትንሣኤ ነው። የምን ህይወት ነው? የነጻነት። ክርስቶስ ጽድቃችን ሆኖ በአብ ቀኝ ምን ይላል? ይታያል። የሰራቸው ስራዎች ማለት ነው። ስራዎቹ ናቸው። ስንት ዓመት ሆኖታል ኢየሱስ ኃጢአትን ካሸነፈ? በሰው አቆጣጠር 2000 ምናምን ዓመት ሆኖታል። በሰው አቆጣጠር እዩት። አሁን እንግዲህ እዩት። እምነታችሁ ደግሞ ከንቱ ናት። ተመልከቱት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምን ምስክሮች ሆነን ተገኝተናል ማለት ነው። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። እግዚአብሔር አላስነሳውም ማለት ነው። ቀጥሎ ይዩት። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። እሺ፣ ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስከ አሁን ድረስ በኃጢአታችሁ አላችሁ። እስቲ ተነስቷል በል። ኃጢአት ተሸንፏል በል። ተወግዷል። እርግማን ተወግዷል። ሞት ተወግዷል። ፍርሃት ተወግዷል። ሰይጣን ተወግዷል። እምነቴ ከንቱ አይደለም። ክርስቶስ እንደተነሳ አምናለሁ። በእምነቴ ውስጥ ኃጢአት የለም፣ በሽታ የለም፣ ሞት የለም፣ ፍርሃት የለም። ልክ ስታምኚ ኃጢአት ካንቺ ይወገዳል። ለምን ይወገዳል? እሱ ኃጢአትን ምን ብሎ ስለነበር? አስወግዶ ስለነበር እንጂ አሁን የሚወገድ ኃጢአት የለም። በእምነትሽ ኃጢአት ይሰረያል። ልክ ስታምን ኃጢአትህ ይቅር ይባላል። ስታምኚ ጤንነት ያንቺ ይሆናል። አሁን ነው የሚሆነው አይደለም። ክርስቶስ ያንን ስላደረገ ልክ ስታምኚ በሱ የተፈጸመው ሁሉ ለአንቺ ይቆጠርልሻል። ስለዚህ ምን አለ ጳውሎስ? እምነታችሁ ከንቱ ናት እስከ አሁን ማለት አሁን ኃጢአት የለም ማለት ነው። አሁን በሽታ የለም ማለት ነው። አሁን እርግማን የለም ማለት ነው። በምን ውስጥ? በእምነታችን ውስጥ። በዓለም ላይ አይደለም። በምን ውስጥ ነው? ለምንድን ነው የሌለው? ክርስቶስ ኃጢአትን ምን ስላለ? ስላስወገደ። ልክ በክርስቶስ ስታምን እሱ ያደረገው ሁሉ ላንተ ይቆጠርልሃል። አሜን። መስዋዕታችሁን አውጡ። የሚፈጠር ሚሆን ምናምን ነገር የለም። ልክ ስታምን እሱ ላይ የሆነው ላንተ ይቆጠርልሃል። ልክ እሱ ኃጢአትን ስላስወገደ አሁን ልክ ስታምን ኃጢአት ካንተ ይወገዳል። አሁን ባንተ ላይ ኃጢአት አይሰራም። አሁን ባንተ ላይ ሞት አይሰራም። አሁን ባንተ ላይ ፍርሃት አይሰራም። አሁን ባንተ ላይ የክፉ ፈቃድና ዓላማ አይሰራም። በማንኛውም ሁኔታ ዓለምን የሚያሸንፈው ምናችሁ ነው? እምነታችሁ። እምነትሽ አድኖሻል። እምነት አድኖሃል። ምን ብላ አምና ነው ያቺ ሴት 12 ዓመት እኮ ደም ሲፈሳት ምን አይነት situation ውስጥ እንደሆነች ታውቃላችሁ። ምንም ከሷ የሆነ ነገር የለም። በየጠንቋይ ቤት ስትዞር ነው የምትውለው። ነገር ግን ምንድነው እንድትፈወስ ያረጋት? እሱ ነው ብላ አምናለች። እሱን ብነካው ብላ አምናለች። ከነካሁት እሱን እፈወሳለሁ ብላ ምን ብላለች? አምናለች። ሃሌሉያ! አሁንም ሕያው ኢየሱስ በዚህ አለ። ሕያው ኢየሱስ በዚህ አለ። ሕያው ኢየሱስ በዚህ አለ። ሕያው ኢየሱስ በዚህ አለ። አሁን በእምነት ለሚነካው ሰው ኃይል ይሆንለታል። አሁን በእምነት ለሚነካው ሰው የህይወት መገለጥ ይሆንለታል። አሁን በእምነት ለሚነካው ሰው እግዚአብሔር ከለላ ይሆንለታል። ስሙን ለሚጠራ፣ ስሙን ለሚጠራ፣ ስሙን ለሚጠራ፣ በጉዳይክ ላይ ስሙን ጥራ። አሁን ስሙን ለሚጠራ መዳን ይሆናል። መዳን ይሆናል። መዳን ይሆናል። መዳን ይገባሃል አደለ? በነበርክበት ሁኔታ ውስጥ ሆነ ድኛለሁ አትልም። ከነበርክበት ጉዳት ስትወጣ ነው ድኛለሁ የምትለው። ስለዚህ መዳን ይሆንልሃል። ስሙን ጥራ፣ ስሙን ጥራ፣ ጸልይ፣ ስሙን ጥራ፣ አፍህን ክፈት፣ ስሙን ጥራ። የእግዚአብሔር ልጅ የኢየሱስ ክርስቶስን ስም ጥራ። አሼም የሹዋ፣ አሼም የሹዋ፣ አሼም አዶናይ፣ አሼም የሹዋ፣ አሼም የሹዋ፣ የሹዋ ሐመሺያ፣ የሹዋ ሐመሺያ፣ የሹዋ ሐመሺያ፣ የሹዋ ሐመሺያ፣ የሹዋ ሐመሺያ፣ የሹዋ ሐመሺያ። ቬና ዢዳ ኢላ ጊዳ ባልዴራ ፒ ማማ ባርዴ ባላስ። የአብርሃም ልጆች በዚህ አላችሁ አይደል? የእምነት ልጆች። እግዚአብሔርም አብርሃምን አለው፣ ዘርህ እንዲህ ይሆናል። እናንተም ኢየሱስን ቀና ብላችሁ አይታችሁ ዘርህ እንዲህ ይሆናል። ዘርህ ኢየሱስ የእግዚአብሔር ዘር በእናንተ ውስጥ እንደ ሰማይ ኮከብ በዝቶ አለ። ለአብርሃም የተነገረው ዘርህ እንዲህ፣ እናንተ ሁሉ አላችሁበት፣ ዘርህ እንዲህ ይሆናል። ሃሌሉያ። አብርሃምም በእግዚአብሔር ምን አለ? ምን አለ? ትርጉሙ ምንድን ነው? ተቀበለ። እግዚአብሔር ያለውን ነገር ምን አለ? ተቀበለ። ተቀበለ። You are healed. Yeah, you are healed. You are blessed. You are a son of God. በእግዚአብሔር የተወደዳችሁ ናችሁ እናንተ። ሃሌሉያ፣ ሃሌሉያ፣ አሜን። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። አሜን። በጌታ በኢየሱስ ስም የሕያው አምላክ ማተም ምን አለ መሰላችሁ? ምን አለ መሰላችሁ? ጴጥሮስ እኛና እግዚአብሔር ለሚያምኑት የሰጠው መንፈስ ቅዱስ ምስክሮች ነን። ኢየሱስ መንፈስ ቅዱስ አንተ ጋር በኢየሱስ ያለህን እምነት ይመሰክራል። የመንፈስ ኃይል ነገርህን አጸናው። ነገርህን አጸናው። የመንፈስ ኃይል ነገርህን አጸናው። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ተመስገን፣ ተመስገን፣ ተመስገን። ኢየሱስ ባንተ እናምናለን፣ እናምናለን። ሰምቼ ተፈውሳችኋል፣ ድናችኋል፣ ተባርካችኋል። ኢየሱስ ያረገው ሁሉ በእምነት የእናንተ ሆኗል። ኃጢአት የለባችሁም። ኃጢአት የለባችሁም። ኃጢአት የለባችሁም። ኃጢአትን ቦክስ አንተ አትገጥመውም። Already ኢየሱስ ስለተነሳ ኃጢአት በእርሱ የለም። ሃሌሉያ። እግዚአብሔር ፊቱ በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑ። ሃሌሉያ! ነገር ተቀየረ። በምድሪቱ ላይ ነገር ተቀየረ። በኢትዮጵያ ላይ ነገር ተቀየረ። ሃሌሉያ፣ ሃሌሉያ። አሜን፣ አሜን፣ አሜን።